ያዥ እስኪ።
አመሰግናለሁ የኔ ውድ። በር ተንኳኩቶ ነው እንዴ?
እኔ ቤቱን እየወለወልኩ ነበረ። ከዛ ፋቲ በፍጥነት ሲወጣ ተከተልኩት፣ ግን ተናዶ በሩን ጓ አድርጎ ዘግቶት ወጣ።
ወይ ምናልባት የቱርካን ጉዳይ ይሆን እንዴ?
ኧረ እኔ አላውቅም። እንደዛ ቢሆን ኖሮ ደግሞ ይነግረን ነበር። ፋቲ ይሆናል። እስቲ እንጠይቀዋለን። ዶኑሽ፣ አንሶላውን እየቀየርሽ ነው እንዴ?
አዎ አክስቴ፣ ክፍሉን እያስተካከልኩ ነው።
ግን እኮ ትናንት ቀይሬው ነበር። ለማንኛውም እሱ ለጊዜው ተይው። እናትሽ ወደ ሐኪም ቤት ልትሄድ ስለሆነ እናዘገጃጃት፣ ልብሷን እንቀያይርላትና እንውጣ። እናግባ። እንዴ ፋቲ፣ ምን ሆነህ ነው? ዝም ብለህ እኮ ሄደህ የጠፋኸው።
አይ ምንም አይደለም እህቴ። ለቴሌቪዥን ዲሽ ገዝቼ እሱን ለመቀበል ወጥቼ ነው። አልተዘጋጀሽም እንዴ? ወደ ሐኪም ቤት ልንሄድ እኮ ነው። ከስራ የቀረሁት በከንቱ ነው። ቆይ እህቴ ምን እየሆንሽ ነው ያለሽው?
ተዘጋጅተናል፣ ተዘጋጅተናል። በ2 ደቂቃ ውስጥ እንጨርሰዋለን።
እሺ።
ዶኑሽ፣ ዶኑሽ።
ሄሎ ቱርካን።
እንዴት ነሽ ወይዘሮ ሩቻን?
አለሁ ደህና ነኝ። አንቺ እንዴት ነሽ? ሆቴሉ ተመቸሽ እንዴ?
እኔ ደህና ነኝ። አዎ ይመቻል። በጣም አመሰግናለሁ። አንድ ነገር ልጠይቅሽ ነበር። ከካርታል ኮክሳል ጋር ቀጠሮ ስለመያዝ ስታወሪ ሰምቼሽ ነበር። ታዲያ እንዴት አደረግሽ? አገኘሽው እንዴ?
አይ የኔ ውድ ገና አላገኘሁትም።
ታዲያ ስትፈልጊው የነበረው ካርታል ኮክሳል እዚህ እንደሆነ ብነግርሽስ? ማለቴ እኔ ሆቴል።
ተይ እንጂ። ቆይ እውነትሽ ነው ቱርካን?
እንደውም አንቺ ከፈለግሽ ወይዘሮ ሩቻን እኔ ቀጠሮ ላስይዘው እችላለሁ።
አቶ ኦዛር መጥቷል። እሱን ልጠይቀው። ቆይ ጠብቂኝ። ቆይ አንዴ ላማክረው። አቶ ካርታል የቱርካን ሆቴል ውስጥ ነው። ምን እናድርግ? እሺ ቱርካን የኔ ውድ ይህንን ነገር ለሶመር ብታማክሪው ጥሩ ይመስለኛል።
ሶመር?
አዎ ማለቴ እዛ ያለውን ነገር ለሶመር ንገሪው። እኔ ደግሞ ከአቶ ኦዛር ጋር አሁኑኑ እመጣለሁ።
እሺ ቻው።
እሺ ቻው የኔ ቆንጆ። አሁኑኑ ተነስተን ወደ ሆቴሉ መሄድ አለብን።
እኔ ግን የግድ መምጣት አለብኝ።
እንዴ? አዎ በሚገባው። ኦዛር ይኸውልህ የፍርድ ቤት ውሳኔን ተመልከተው። በሌላ አነጋገር ይሄንን ሰተን በደንብ እንዲያስቡበት ብንነግራቸው ጥሩ ነው። እኛ ደግሞ ከካርታል ጋር እንሰብሰብ። በአንድ ድንጋይ ሁለት ወፍ ማለት እኮ ነው።
የካርታል ጉዳይ በጣም ቀላል ነው ሩቻን፣ እንዴትም ብለን መጨረስ እንችላለን። ግን ደግሞ ሶመር ልጄና ቱርካን በድጋሚ ይህንን ነገር የሚያስቡበት አይመስለኝም። በቃ አንዴ ወስነዋል።
እንደዛ እንዳይሆን ተስፋ እናድርግ። ጠበቃውን አናግረነው ነበር። የቱርካንና የሶመርን ጉዳይ ከፍተኛ ፍርድ ቤት ነበር የያዘው። በሌላ አነጋገር ደግሞ ይኸውልህ ከሁለት አንዳቸው ጠበቃ ውሳኔውን ሙሉ በሙሉ ከመተላለፉ በፊት ይግባኝ ቢጠይቅ ነገሮች ሊመለሱ ይችላሉ። ስለዚህ እኔ ቱርካንን አናግራትና እውነቱን እንድታውቅ አደርጋለሁ። ሶመር ስለ ፎቶ ምንም እንደማያውቅ እነግራታለሁኝ። እሺ፣ ችግር የለም።
በእውነት ግን ይሄ እቅድ ሩቻን እንደሚሳካም ደግሞ ተስፋ አደርጋለሁ።
አዎ ይሳካል። እንደሚሳካም እርግጠኛ ነኝ ኦዛር። ቱርካን ሶመር ምንም እንዳላደረገ ስታውቅ ከጥፋቷ ትማራለች። በእሱ ደግሞ በጣም እርግጠኛ ነኝ። እመነኝ።
እኔም ተስፋ አደርጋለሁ። ስምኝማ ሩቻን፣ ቱርካን ግን እነዚህን ፎቶዎች እንዴት ያገኘቻቸው ይመስልሻል?
እኔ እንጃ አላውቅም፣ ግን የሆነ ነገር ፈልጋ መሳቢያዎችን እየከፋፈተች ነበር። ከዛ ስታያቸው ይዛቸው ሄደች። ይገርማል። ሌላ ጊዜ ግን እንደዚህ አይነት ነገር አድርጋ አታውቅም እኮ።
አዎ ሩቻን፣ እኔ ግን ሌላ ሰው እንደሰጣት ምንም ጥርጥር የለኝም። ቱርካን ፎቶውን የወሰደችው ራሷን ለመጠበቅ እንደሆነ ነግራሻለች።
ግን ማን ሊሰጣት ይችላል ብለህ ታስባለህ? ስለዚህ ጉዳይ እኮ ሶመር ብቻ ነው የሚያውቀው። ምናልባት አይላ ስታወራ ሰምታ ይሆናል። ግን ልጅቷን ታውቃታለህ፣ እንደዚህ አይነት ነገር በጭራሽ አታደርግም።
ምንድን ነው?
ቆይ አንዴ፣ ልክ ነህ መሰለኝ። ቱርካን እንዴት ስለ እነዚህ ፎቶዎች ልታውቅ ትችላለች? ማን አሳይቷት ነው? ሶመርን የምትወቅሰው ፎቶ የተነሳበትን ዓላማ እያነሳች ነው። አልገባኝም። ታዲያ ማን ነገራት? ፍርድ ቤትም የተናገረችው እኮ እሱን ነው።
አዎ፣ ግን ይሄ ትንሽ መስመር የዘለለ ነገር አይመስልሽም?
አዎ። እንኳን ደህና መጣሽ።
አመሰግናለሁ።
ይቅርታ፣ እኔ አሁን መሄድ አለብኝ።
የስራ ጭንቀት ማብቂያ የለውም ብታይ፣ ለራሱ ምንም ጊዜ የለውም።
አዎ፣ በጣም ከባድ ነው።
ወይ ጉድ! ወይዘሮ ነዛሀት፣
ወይዘሮ ሩቻን፣ የጆሮ ጌጤ ወድቆ ነበረ።
ነዛሀት በፖስታ አድርጌ ሳስቀምጠው አይታኛለች። እና የጆሮ ጌጥ ያለችው ሰበብ ነበር ማለት ነው። አልገባኝም። ቆይ እንዴት ነው እንደዚህ ሞኝ የምሆነው?
ሩቻን፣ ቆይ ወዴት ልትሄጂ ነው? ተረጋጊ።
አንድ ሰዓት ስጠኝ። የሆነ የማደርገው ነገር አለ፣ መልሳለሁ።
ይኸውልሽ ሩቻን፣ ምንም ነገር ሳታረጋግጪ ምንም ማድረግ የለብሽም። ተረጋጊ።
ቱርካን፣
ስልክ አታነሳም እንዴ?
በቃ እኔ ከአንቺ መራቅ አልችልም ማለት ነው።
እኔም እንደዛ ነበር ያልኩት፣ ግን እንዳለመታደል ሆኖ መልሱን ማግኘት አልቻልኩም። ብቻ አሁን የምነግርህን ነገር ስትሰማ ደስተኛ ነው የምትሆነው። ካርታል ኮክሳል እዚህ ነው፣ እዚህ ሆቴል ነው ያረፈው።
ጥሩ ዜና ነዋ። ግን እኔ ለዚህ ሳይሆን እዚህ በመሆንሽ ነው የማመሰግንሽ። እዚህ ድረስ ተከትለሽኝ ስለመጣሽ በጣም አመሰግናለሁ።
አይ በጭራሽ ተከትዬህ አልመጣሁም። ከአንተ ርቄ ብሄድ በጣም ነው ደስ የሚለኝ፣ ግን በድጋሚ ፊት ለፊቴ ቆመህ አገኘሁህ። መጥፎ ዕጣ ፈንታ የሚሉት እንግዲህ ይህንን ነው ሶመር።
ልቤን እየሰበርሽው ነው በእውነት። ግን እዚህ እንደሆንሽ አላወቅኩም ነበር።
ተው እንጂ ወይዘሮ ሩቻን ነገሮችን እንድረሳና በዛም አውደ ርዕዩን እንድታደም ልካኝ እኮ ነው። እዚህ እንደሆንክ ባውቅ ኖሮ ደግሞ
አትመጪም ነበር።
አባዬም ወደዚህ ሲልከኝ አንቺ እዚህ እንደሆንሽ ባውቅ ኖሮ እኔም አልመጣም ነበር። አስተሳሰባችን አንድ ነው ማለት ነው። ሁለታችንም አውደሪውን መታደም በሚል የተሸወድን ይመስለኛል።
እኔም ይመስለኛል። በቃ ተስፋ አይቆርጡብንም አይደል?
እንደ ገባኝ ከሆነ እንደዚህ በቀላሉ ተስፋ የሚቆርጡ አይመስለኝም።
እሺ፣ ለማንኛውም በቃ መልካም ጊዜ ይሁንልህ ሶመር። አልረብሽህ።
ቱርካን፣ አንድ ነገር ልጠይቅሽ ፈልጌ ነበር።
ምን?
እነዛን ፎቶች ባታገኛቸው ኖሮ ከእኔ ጋር ልትመለሺ ነበር? ቱርካን፣ ይህንን ብቻ መልሽልኝ እባክሽ። ቱርካን፣ ቱርካን፣ ከምንም በላይ የዚህን ጥያቄ መልስ ማወቅ እፈልጋለሁ። ሁልጊዜም ሳስበው የነበረ ነገር ነው። ለእኔ ትልቅ ነገር ነው። መልሽልኝ
መልሴ ምን ጥቅም አለው?
ቱርካን። ትዳራችን ፈርሷል፣ ተለያይተናል። ቆይ እንዴት ነው ይሄ የማያሳስብሽ?
አየህ አይደል መለስክልኝ። ትዳራችን ፈርሷል። ስለዚህ ራስህን ለማጽናናት ምክንያት አትፈልግ። ምንም ጥቅም የለውም። በቃ
ራሴን ለማጽናናት አይደለም። ገና ከመጀመሪያው ተሸንፌያለሁ። በቃ ላንቺ ሁልጊዜ ጥፋተኛው እኔ ነኝ አይደል? እናም ይሄ ነገር ይገባኛል አይደል? አሁን ደግሞ ለምን ብዬ እንኳን መጠየቅ አልችልም አይደል?
ሶመር እባክህን አትጩህ።
እንግዲያውስ እንድጮህ አታድርጊ።
ምንድን ነው መስማት የምትፈልገው? ሰላምህ እንዲመለስልህ ምን እንድልህ ነው የምትፈልገው? አሁንም ንጹህ እንደሆንክ ልታስረዳኝ ነው ሶመር? ቆይ እንደዛ ነው? ምንድን ነው ቆይ የምትፈልገው?
እውነቱን ለመናገር የማትሞክሪው አንቺ እኮ ነሽ ቱርካን። ንጹህ ነኝ ብዬ ላሳምንሽ እየሞከርኩ አይደለም። ነገሩን ለመረዳት እየሞከርኩ ነው። አንቺን ልረዳሽ እየሞከርኩ ነው። ነገሩን ሁሉ ለመረዳት እየሞከርኩ ነው።
ነገሩን ለመረዳት እየሞከርክ ከሆነ እንግዲያውስ ወደ ኋላ ተመለስና ራስን በመስታወት ተመልከተው እና እኔን ሳይሆን ስትናደድ መቆጣጠር የሚያቅትህን ማንነትህን ጠይቀው። ገባህ?
ምንድን ነው የምትይው? ቆይ ምንድን ነኝ እኔ? ንገሪ፣ ምንድን ነኝ? ሶመር ርኅራኄ የለውም። ሶመር ተናዳጅ ነው አይደል?
ሶመር አትጩህብኝ።
ሶመር ተሳስቷል። ሶመር ጥፋተኛ ነው። በቃ ግደኝና ሰላሜን ላግኝ። አረባም። አንቺም ሆንሽ ሁሉም ሰው ከኔ ይገላገል። አንቺም ብትሆኝ እሱን አይደል የምትፈልጊው? በይ ሂጂና የራስሽን ኑሮ ኑሪ። እኔ ደግሞ ገደል እገባልሻለሁ። አንቺ የምትፈልጊው ይሄን አይደል?
እሱን ነው የምፈልገው። ምን እንደምፈልግና ምን አይነት ስሜት እየተሰማኝ እንደሆነ መቼም ቢሆን አይገባህም።
በጭንቅላትሽ መጥፎ ሰው አድርገሽ ነው የሳልሽኝ እና ያ መጥፎ ሰው ደግሞ ጭንቅላትሽ ውስጥ ብቻ ነው ያለው።
ድምፅህን ቀንስ እባክህን፣ ይበቃሃል።
ማነህ አንተ? ለምንድን ነው በማያገባ የምትገባው?
ሰው እየረበሻችሁ እኮ ነው ያላችሁት። በእንዲህ አይነት መንገድ መነጋገር የለባችሁ።
ወይ አምላኬ! ቆይ የዚህ ቦታ ጠባቂ ነህ እንዴ? በሰው ነገር ዘው ብለህ ጣልቃ አትግባ እሺ።
ይኸውልህ አለቃ፣ እባክህ በትህትና እየጠየቅኩ ነው። አሁን መረጋጋት መቻል አለብህ።
ነይ ከዚህ እንሂድ።
ሶመር ልቀቀኝ! ምን እያደረክ ነው?
ነይ ያልኩሽ እኮ።
ምን እያደረግክ ነው? ከልጅቷ ላይ እጅህን አንሳ።
ሶመር ቆይ ምን እያደረክ ነው?
ቆይ ቆይ ቆይ፣ ምንድን ነው? ምንድን ነው?
ቆይ ማነህ አንተ? ማነህ? ልቀቁኝ! ልቀቁኝ! ልቀቁኝ!
እሺ ልቀቁት።
እስቲ በረዶ ስጠኝ።
እባክህን ለእኔም በረዶ ስጠኝ።
ውስኪ ቅዳለት በእኔ ግብዣ።
ቆይ ይሄ ማን ነው?
አለቃችን ነው። የሆቴሉ ባለቤት እሱ ነው።
ሂሳቡን ቀጥታ ወደ ክፍል 219 ላክልኝ።
ይገርማል። በጣም አደገኛ የሆነ አለቃ ነው። ነገሮችን በትክክለኛው መንገድ ነው የሚያደርገው። በዙሪያ ላሉ ሰዎች ሁሉ ያስባል። ጥሩ ተጫዋችም ነው።
ትክክለኛው ምን እንደሆነ እየነገርከኝ ነው? ቆይ አልገባኝም። ትክክለኛው ነገር ምን እንደሆነ እየነገርከኝ ነው ወይ?
ኧረ በፈጣሪ አይደለም፣ የሚወደድና የተከበረ ሰው ነው ማለቴ ነው። ግን ሰሞኑን ብዙ የሚያሳዝኑ ነገሮች ተፈጥረውበታል እና ያው ቀላል አይደለም። ምክንያቱም ሚስቱንና የ8 ዓመት ልጁን በመኪና አደጋ አጥቷል። በቅርብ ነው አደጋው የተፈጠረው። ስለዚህ ቁስሉ ትኩስ ነው።
እባክህ ይቅር በለኝ የኔ ልጅ። ያለ አባት ላሳድግህ አልፈልግም ነበር። ያለ አባት ታድጋለህ ብዬም አላሰብኩም ነበር። የአባትህ ፍቅርና ርኅራኄ ምንጊዜም ቢሆን አብሮን እንደሚሆን ነበር የማስበው። ግን አሁን ምን እንደማደርግ አላውቅም። ፈርቻለሁ። ብቻዬን በመሆኔ አይደለም የፈራሁት፣ ለአንተ በቂ ባልሆንስ ብዬ ነው የፈራሁት። ግን እነዚህ ፍርሃቶችና ህመሞች እንደሚያልፉ አስባለሁ። እንደ አዲስ ህይወታችንን እንጀምራለን። በጣም ብዙ ነገር አስተምርሃለሁ። ከአንተም ብዙ ነገር እማራለሁ እና አብረን እናድጋለን። አብረን የተሳካ ህይወት እንመራለን። ማን ነው?
ቱርካን፣ እኔ ነኝ።
አቤት ሶመር።
እባክሽ በሩ ልከፍቺው ትችያለሽ?
አይ አልችልም።
ቱርካን ስሚኝ፣ በጣም ይቅርታ። እንደዛ ሰው እንዲያይን አስቤ አልነበረም። እመኚ፣ ለራሴም ጸጽቶኛል። ያው ግን ይሄ ጥያቄ ከጭንቅላት ያልጠፋ ብሎኝ ነው። እናም ለዛ ነው ሌላ መንገድ ካለ ለማወቅ ስለፈለግኩ ነው። ምንም እንኳን አብረን የምንሆንበት እድል በጣም ጠባብ ቢሆንም መልስሽ ምን እንደሚሆን ማወቅ እፈልጋለሁ።
ልክ ነሽ። ምናልባት እኔን ለሁል ጊዜ የሚያጽናናኝ ነገር እየፈለግኩ ይሆናል። ልክ ነሽ፣ አውቃለሁ። ያንቺ ምላሽ እጣ ፈንታችንን ላይቀይረው ይችላል። ቢሆንም ግን ቱርካን፣ ውስጤ ያለውን ጩኸት ለማጥፋት ሊረዳኝ ይችላል። እባክሽ እሺ በይኝ፣ ንገሪኝ።
ሶመር፣
ጠዋትና ማታ እያስጨነቀኝ ያለውን ይህንን ጥያቄ መቋቋም አልችልም ቱርካን። ደጋግሞ ወደ ጭንቅላቴ እየተመላለሰ እንቅልፍ እየነሳኝ ነው። ምንም ሰላም ማግኘት አልቻልኩም። በቃ ቱርካን፣
እባክህ እንደዚህ አይነት ነገር ማለትህን አቁም። ከዚህ በላይ ራሳችንን አንጉዳ። እንደዚህ የማድረግ አቅሙም የለኝም። እኔንም ሆነ ራስህን አትጉዳ። ልብህን ጸጥ አስብለው። በጣም ብዙ ጊዜ ለእሱ ጥያቄ መልስ ሰጥተነው አልፈናል አይደል ሶመር?
እሺ እሺ፣ እርሹ በቃ። ብቻ ግን አንቺ አትዘኝ ቱርካን። መልካም ጊዜ ይሆንልሽ ቱርካን።
አይዞሽ፣ ቀስ እያልሽ ግቢ። እማዬ አንገት ላይ የተደረገውን መደገፊያ
እሺ።
ነይ የኔ ውድ።
ማውለቃቸው ጥሩ ነው።
አዎ ዶክተሩ ግን በመኪና ስትሄድ እንድታደርገው ነግሮኛል። ትራሱን አቀቢኝ እስኪ
አይ
በይ።
እሺ የኔ ልጅ በይ ሂጂና አጥኚ ዶኑሽ።
እሺ በቃ አሁን መሄዴ ነው። ወደ ስራ ልሂድና ስራዬን ልስራ። የእህቴ ባል መቼም ጨንቆት ነው የሚሆነው።
ሂድ የኔ ውድ። አመሰግናለሁ የኔ ውድ።
ወደ ስራ በመኪና ልሂድ እንዴ? ወንድሜ ቅር የሚለው ይመስልሻል?
አይ አይለውም፣ ዝም ብለህ ሂድ።
እሺ በቃ ልሂድ።
አይ የመጀመሪያው ቀን አስቸጋሪ ነው፣ ግን ሁልጊዜ እንደዚህ ነው የሚሆነው።
አዎ እንደዛ ነው ነስሪ።
ወይዘሮ ሩቻን አልገባኝም። ቆይ ግን ምን ሆነሽ ነው ወደዚህ የመጣሽው?
እህቴ የት አለች?
ላይ ክፍል ናት። ቆይ ምን እየተካሄደ ነው ያለው?
ነዛት፣ ነስሪን፣
ወይዘሮ ሩቻን ችግር አለ እንዴ?
እናንተ ግን በጣም ታሳፍራላችሁ።
እንዴ ቆይ ምንድን ነው የምትዩ?
ቆይ በምታደርጉት ነገር ምንም አይነት ትፍረት የላችሁም? ንገሪኝ እስቲ። እሺ አሁንስ በጣም ደስ አላችሁ አይደለ?
አብደሻል እንዴ? እንዴት ነው እንደዚህ የምትዩ?
ወይዘሮ ሩቻን ምን ተፈጥሮ ነው?
ምን ተፈጥሮ ነው? ወይዘሮ ነዛት ጆሮ ጌጥሽን አገኘሽው እንዴ?
አዎ አግኝቼው አድርጌዋለሁ።
ይሄ ነበር አይደለ ጆሮ ጌጡ?
እንዳትነኪኝ፣ እንዳትጠጊኝ።
ምን እየተካሄደ ነው?
እውነቴን ነው የምልሽ፣ እንዲጸጽትሽ ነው የማደርገው።
አንቺ እያደረግሽ ያለሽው ነገር ግን ታውቆሻል።
ቆዳሽን ገፍፌ ነው የምጥለው።
ኧረ በለው ተመልከችኝ። ታዲያ እኔም ብሆን እኮ እንደዚህ ዝም የምልሽ እንዳይመስልሽ። እሺ
በይኔ ሞክሪኛ፣ ሞክሪኝ። ምን ማድረግ እንዳለብኝ አውቃለሁ።
ልቀቂኝ ብዬሻለሁ። አንቺ ሴትዮ
ፋቲ no!
ፀጉርሽን ነቅዬ ነው የምጥለው።
ነዛት ምን እያደረግሽ ነው?
አንቺ ማትረቢ
አንቺ
ወይዘሮ ሩቻን
ልቀቂኝ!
እንግዲያውስ አንቺ የእባብ ጭንቅላት ነሽ።
ልቀቂኝ!
የልጅሽን ጥፋት እየሸፈንሽ ዛሬ ላይ ደረስሽው አንቺ ነሽ።
ልክሽን ነው ማሳይሽ። ልቀቂኝ ብዬሻለሁ። አንቺ ማትረቢ እባብ እባብ ነሽ ሌባ።
አታፍሪም? ቤቴ ድረስ ትመጫለሽ አንቺ ማትረቢ እማትረቢ ልቀቂኝ!
አክስቴ አቁሚ!
እንዴ ወይዘሮ ሩቻን
አክስቴ ምን እያደረግሽ ነው?
አለቅሽም።
አክስቴ ተይ እንጂ።
እንዴ ምን እየሆናችሁ ነው?
ጆሮ ጌጥ ውሸታም ወራዳ ነሽ። እሺ የልጆቹን ትዳር አፈረሽው። በአንቺ ምክንያት ነው አሁን እየተሰቃዩ ያሉት።
ለልጅሽ እድል እንዲሰጠው አልፈልግም። እንደዛ ከሆነ ልጁ ከእናቱ ነጥቆ ሊወስድ ያስባል። የማይረባ ልጅ ነው። ልክ እንዳንቺ አይነት ነው።
እባካችሁን ይበቃችኋል። እባካችሁን አቁሙ እንጂ እናንተ እኮ ሕፃናቶች አይደላችሁ።
ለቱርካን ወጥመድ ዘርግታችሁላት ነበር አይደል? የማላቅ ይመስላችኋል?
ቱርካን ማን ምን እንደሆነ በደንብ አሳምራ ታውቃለች። እሺ
ወይዘሮ ሩቻን እያደረግሽ ያለሽው ነገር በጣም ያሳፍራል። እባክሽ አሁኑኑ ከቤቴ ውጪልኝ።
አንቺ እንደውም ይሄ ሁሉ ያንቺ ሀሳብ እንደሆነ እርግጠኛ ነኝ። ያንቺ ነው። ልጆቹን ለመለያየት ስለምትፈልጊ ነው። እሺ
ልጄን ከልጅሽ ወጥመድ ውስጥ ነው ያስወጣኋት እና ደግሞ ጥሩ ነው ያደረግኩት።
ሶመር የሚያውቀው ምንም ነገር የለም። ምንም ነገር አላደረገም። አያውቅምም ነበር። እኔ ነኝ ያደረግኩት።
በቱርካን እጅግ በጣም ተናድጄባት ስለነበር ፎቶውን እንዲያነሳው ታዘዝኩኝ። ከዛ ግን ተረጋጋሁ እና ፎቶን ቀድጄ ልጥለው ነበረ። ለእኔ ምንም ጥቅም አልነበረውም። እናንተ ግን እሱን እንኳን የማደርግበት ጊዜ አልሰጣችሁኝም። ልክ አስታራቂ መስለሽ ቤቴ ድረስ መጣሽ። የሰማሽው ነገር ልክ እንደሆነ እንኳን ብትጠይቅኝ ይሻል ነበረ። ሁሉም ነገራችሁ የውሸት ስለሆነ ልጅቷን በነፍሰ ጡርነቷ ያለ ባል አስቀርታችሁ ታዋችኋት። ይሄ ሁሉ ነገር እንዲፈጠር የሁላችሁም እጅ አለበት። በድጋሚ እኔ ተቀብዬ ተንከባከብኳት፣ እጄን ዘርግቼ አቀፍኳት። ምንም ማሰቢያ ጭንቅላት የላችሁም። በቃ በጣም ተሳፍራላችሁ። ትዳራቸውን አፈረሳችሁ። ለዚህ ስራችሁ ደግሞ እዚህ መሆናችሁ ከላይ ቤት ይቅር አይባልላችሁም። ለእያንዳንዱ ለሰራችኋት ስራ በደንብ አድርጋችሁ ዋጋ ትከፍላላችሁ። እንደውም ከዚህ የባሰ ችግር ይግጠማችሁ።
አክስቴ ነይ ቁጭ በይ፣ ቁጭ በይ።
ነዛት ልጄ ውሃ ይዘሽ ነይ ቶሎ በይ። ደህና ነሽ?
እንግዶች ከኢስታንቡል ሊያጽናኑኝ ይመጣሉ። ይኸውልህ፣ ስለዚህ ክፍላቸውን በደንብ አዘጋጁልኝ። እሺ።
እሺ አለቃ።
ሰላም።
ሰላም።
ያው እንደምታውቀው አንድ ግብዣ አለብኝ። ቡና ቢሆንልህስ?
እሺ፣ ቡና ይሁንልኝ። ና እንሂድ። ይቅርታ አድርግልኝ። አብራ የነበረችው ልጅ ነፍሰ ጡር መሆኗን ሳይ ራሴን መቆጣጠር አቅቶኝ ነው። መገላገል አለብኝ ብዬ አስቤ ነው።
አንተም ብሆን ኖሮ እኔም እንደዚህ ነበር የማደርገው። ያደረግከው ነገር ልክ ነበር።
ይኸውልህ፣ እውነት ለመናገር ሌላ ጊዜ እንዲህ አይነት ነገር አላደርግም ነበር። በሰው የግል ሕይወት ውስጥ ጣልቃ መግባት በጭራሽ አልወድም ነበር። ግን አሁን ይቅርታ አድርግልኝና እባክህ አንድ ለአንተ ጠቃሚ የሆነ ነገር እንድመክር ፍቀድልኝ።
እሺ፣ ምንድን ነው? ንገረኝ።
ከሰዎች ጋር በእነዚህ አይነት መንገድ መጨቃጨቅ ስትጀምር በተለይ ደግሞ በጣም ከምትወደው ሰው ጋር ሲሆን ልቧን የሚጎዳ ንግግር ከማድረግ በፊት ተረጋጋ። ምናልባት ለመጨረሻ ጊዜ እያገኘሃት ሊሆን ይችላል። ምናልባት ይሄ ውድ ሰዓት ለመጨረሻ ጊዜ አይኗን የምታይበት ጊዜ ሊሆን ይችላል። ወይም ለመጨረሻ ጊዜ ጣፋጭ ቃላቶቿን እየሰማ ይሆናል። እሱን የምታይበት ሰዓቱ ደግሞ አሁን ነው።
ካሳለፍከው ነገር ተነስተህ እየመከርከኝ ነው መሰለኝ። የምትወደውን ሰው ያጣ ትመስላለህ።
የወዳጅ ምክር ነው ብለን እንለፈው። ለቡና ግብዣው አመሰግናለሁ። የሆነ ስብሰባ አለኝ፣ መሄዴ ነው።
ይቻላል። በነገራችን ላይ ሶመር ኩርማን እባላለሁ።
የኡዛር ኩርማን ልጅ።
አባቴን ታውቀዋለህ እንዴ?
እውነት ለመናገር ያን ያህል በደንብ አላውቀውም። ገበያው ላይ በጣም ብዙ ጊዜ ስሙ ሲነሳ እሰማለሁ። የአገሪቷ ግማሽ የሚባለው የወይን ምርት የተቆጣጠራችሁት እናንተ መሆናችሁን አውቃለሁ።
ስራችን ላይ ጎበዞች ነን።
ምንም ጥርጥር የለውም። ስላገኘው በጣም ደስ ብሎኛል። ካርታል ኮስካል እባላለሁ። በቃ መሄዴ ነው።
ነስሪን፣ ምንድን ነው ያደረግነው? ከዛች ሴት ጋር ምንድን ነው የተባባልነው?
እኔም በጣም ግራ ገብቶኛል። ማነው ልክ ማነው ጥፋተኛ? ሶመርን ያለምንም ምክንያት ነው ችግር ውስጥ የከተታችሁት።
በቃ ፋቲ፣ አንተም አትውቀሰኝ እባክህ፣ ምንም ነገር አትበለኝ እስኪ።
እኔ እንደማስበው እስካሁን ድረስ አልተለያዩ። ከኛ ራቁ ብለን ማሰብ በጀመርን ቁጥር በየዕለቱ የሆነ የሆነ ነገር ይፈጠራል። በቃ ከዚህ ቤተሰብ መራቅ አልቻልንም። ነዛሀት፣
እዊ በጣም ባለጌ ነኝ።
እነዛን ፎቶዎች እጄ ላይ እንደገቡ ቀዳድጄ መጣል ነበረብኝ። ስህተት ሰርቻለሁ። ዝም ማለት ነበረብኝ። እንደው ምን አለ ያኔ ስናገር ምላሴን በቆረጠው።
ነዛት፣ ለእኔ ሳትነግሪኝ ምን ልታደርጊ ነበር? እንዴት እንዲህ ያለ ነገር ትደብቅኛለሽ?
እንዴ ነስሪ፣ ያለችውን አልሰማሽም እንዴ? ነገሩ እንዳሰብነው አይደለም። ሶመር ምንም ነገር አላደረገም። የልጅቷን ትዳር ያለምንም ምክንያት ነው ያፈረስነው። እኔ ነኝ እንዲህ ያደረግኩት።
ኧረ እንደው በፈጠረሽ እንደዚህ አትበይ። ልጄ እኮ ራሷ ነች ይህን ሁሉ ነገር የወሰነችው። እኛ ምንም ነገር አላደረግናትም ነዛት፣ እውነቴን ነው የምልሽ። ምን ልታደርጊ ነው?
ነስሪን፣ ለቱርካን እደውልላታለሁ። ሁሉንም ነገር እነግራታለሁ። እውነቱን ማወቅ አለባት። ይህንን ሰምታ ቤተሰቧን ማዳን አለባት።
በፈጠረሽ ስልኩን አስቀምጪው ነዛት፣ እባክሽ በቃ ተይ።
ነስሪን፣ የቱርካን ትዳር መፍረስና በሆዷ ውስጥ ያለው ልጅ ያለ አባት መቅረቱ ነው። እኔ ደግሞ ተጠያቂ መሆን አልፈልግም።
ለቱርካን ምን ልትያት ነው? ስልኩን ዝጊውና ነይ አረፍ በይና እናውራበት። ነይ ነዛት፣ ስልኩን ዝጊው ነይ።
በቃ ምንም ደስ አላለኝም።
ነዛት፣ የቱርካንን ትዳር ያፈረስነው እኔም ሆንኩ አንቺ አይደለሽም። ግንኙነታቸው ቀድሞውንም የላላ ነበር። ቱርካን ራሷ ፈልጋ ነው ፍርድ ቤት ድረስ ሄደችው። ይሄ ትዳር ገና ሀ ተብሎ ሲጀመር ችግር ነበረበት። መቼም ቢሆን ሰላም አግኝተው አያውቁ። መቼም ቢሆን።
ግን እኮ የኔ ውድ ይኸውልሽ ነስሪን፣ እነሱ ልጅ ሊወልዱ ነው። እናም አብረው ሊሆኑ ነው።
ቆይ አብረው ቢሆኑ ተመልሰው እዛ ቤት ሊኖሩ ነው? ልጄ ባሏ ቤት ተመልሳ ልትገባ ነበር? ሚስቱን እዛ ቤት ይዞ ሊገባ ነበር? አይደለም። እናቱ እንደዛ እያደረገች አውቆ ዝም ብሎ ነበር እኮ። አንቺስ ብትሆኚ ቆይ ሲጨቃጨቁ ሰምተሻል ነበር?
አዎ።
እሺ ታዲያ አሁን ለቱርካን ምንድን ነው የምትያት ነዛት? የባልሽ እናት ናት እንደዛ ያደረገችው ልትያት ነው? እና ባልሽም ይሄንን ሰምቶ ዝም ሊል ነበር ልትያት ነው? ከዛስ ምንድን ነው የሚፈጠረው?
እርግጥ ነው። አዎ ልክ ነሽ። አሁን ብነግራት ልጅቷን ግራ ማጋባት ነው የሚሆነው። ምናልባትም መፋታታቸው ጥሩ ነገር ይሆናል። በቃ እንደውም ባልደውልላት ነው የሚሻለው። ሁሉም ነገር የተፈጠረው ለበጎ ነው። በቃ።
እና ያቺ ሴትዮ አመጣጧ እኮ ሁሉንም ነገር ያደረግኩት እኔ እንደሆንኩ ለመናገር ነው። ልክ እኛ መብታችንን ለማስከበር እና እውነቱን ለማውጣት ስንሞክር የሁሉም ነገር ጥፋት የእኛ እንደሆነ መናገር ጀመሩ። ተያቸው ይናገሩ። እውነቴን ነው የምልሽ፣ ጥሩ ነው ያደረግነው። የልጃችንን ዓይን ነው የከፈትነው። ሁሉም ሰው ቦታውን ማወቅ አለበት። ቦታውን አውቆ ጥጉን ይዞ መቀመጥ አለበት። ነዛት፣ ይሄ ነው የሚያስፈልገው።
እነዚህ እናቴ የት እንዳሉ የረሳቻቸው ደብዳቤዎች ያለፈውን ታሪክ የሚመሰክሩ ማስረጃዎች ናቸው። በውስጣቸው ምን እንደተጻፈባቸው ገና ሳላውቅ በእጄ ራሱ መያዝ ፈርቻለሁ። አብዛኞቹ ያልተነበቡ ናቸው። ከተላኩበት ቦታ ሳይከፈቱ የተመለሱ ደብዳቤዎች ናቸው። እነዚህን ደብዳቤዎች ለመክፈት ድፍረት እስካገኝ ድረስ ጊዜ እፈልጋለሁ። በአንዲት ቅጽበት፣ በአንዲት አጋጣሚ የሁሉንም ነገር እውነታ እረዳለሁ። ደብዳቤውን በነካሁት ቁጥር ውዝግብ ውስጥ እገባለሁ። ለማወቅ ከመፈለግም በላይ ነው። ለካ አሁን የሚሰማኝ ፍርሃት ሁሉ ነገሬን እንዳልነበር የሚያደርገውን እውነታ እንድረዳ የሚያደርገኝ ስሜት ነው።
ሰላም ላንቺ። ኦዛር ኮርማንና ሩቻን ኮርማንን።
ይኸው።
እንኳን ደህና መጣችሁ።
እናመሰግናለን።
እናመሰግናለን።
ካርታል ኮስካል እባላለሁ።
አዎ፣ አንተ ማለት የአቶ ነኪታንን ልጅ ያገባውን አይደለም እንዴ?
ልክ ነህ።
ሰላም።
ሁለታችሁ ትተዋወቃላችሁ እንዴ?
አይ ሩቻን፣ ከአቶ ካርታል ጋር አንተዋወቅም፣ ግን ደግሞ አባቱ በጣም ብዙ ጊዜ ወደኛ ማህበር ይመጣል። በዛ ጊዜ እንገናኝ ነበር።
አባቴ ይህን ቦታ በጣም ይወደው ነበር። ኢስታንቡል ሂዶ እንዲኖር ላሳምነው አልቻልኩም ነበር። ወዴትም አልሄድም ብሎ ልክ እንደሚፈልገው እዚሁ አርጀ። ከዛ እዚሁ ሊያርፍ ቻለ።
በእውነት በዚህ አጋጣሚ አንተንም እዚህ በማግኘታችን በጣም ተገርመናል። በነገራችን ላይ ሚስትና ልጅን እንዳጣሁን ነበር የሰማሁት። በጣም አዝኛለሁ። በደረሰብህ ነገር እጅግ በጣም አዝኛለሁ አቶ ካርታል።
አዎ በጣም ያሳዝናል። በጣም ነው ያዘንኩት። የፈጣሪ ያለ ምን መሰለ እና ላገኝ ሳልችል ስቀር በሌላ መንገድ ላገኝ ሞክሬ ሁላ ነበር። ለካ አንተ ሀዘን ላይ ሆነህ ነው።
አዎ ብዙ ስራ በዝቶብኝ ነበር ብለን እንቁጠረው።
አቶ ካርታል፣ ከዚህ በፊት በአካል ተገናኝተን አናውቅም። ግን ደግሞ ይኸውልህ ምን መሰለ፣ ወደ ወይን የእርሻ ስራ እንደገባ ባለቤቴና ልጄ ሲሰሙ አብረህን እንድትሰራ ሊጠይቁ ሲሞክሩ ነበር። ግን ብዙ ጊዜ በአካል ተገናኝታችሁ መወያየት አልቻላችሁም ነበር።
እውነቱን ለመናገር የወይኑ ጉዳይ አይገባኝም። የእኔ ስራ ዕቃ ማጓጓዝ ነው። ለዛም ነው ወደ ኋላ ያልኩት። እንደውም እውነቱን ለመናገር ትንሽ ተጠራጥሬ ነበር። ያው ግን እናንተ እንድታልፉኝ ደግሞ በፍጹም አልፈልግም። ስለዚህ ረዳቴ ነገ ከእናንተ ጋር ቀጠሮ ብትይዝልኝ ጥሩ ነው። ትችላላችሁ አይደል?
አረ ችግር የለውም። አዎ በጣም ደስ ይለናል።
በጣም አሪፍ። እኔ ሶመር ጋር ልሂድ በቃ። እሺ ኦዛር፣ ብሄድ ይሻላል።
ይቻላል የኔ ውድ።
በል መልካም ምሽት።
ጥሩ።
ይቅርታ እመቤት፣ ወደ ሌላ ጠረጴዛ እንውሰድሽ።
ለምን ተይዟል የሚል ምልክት አላየሁበትም።
ከፈለግሽ እዚህ ጋር በደንብ ስለሚመችሽ ወደዛ እንውሰድሽ ብለን ነው።
እሺ አመሰግናለሁ።
እንኳን ደህና መጣ። እዛ ጋር አረፍ በል።
ሶመር፣ አንተ ነህ ይህንን ነገር የምታደርገው አይደል?
የአቶ ካርታል የግል እንግዶች ነው ተብሎ ተነግሮን ነው።
የግል እንግዳ አልገባኝም።
መቼም አብረን ብንቀመጥ አትሞችም አይደል? አመሰግናለሁ።
ይሄ ደግሞ ከየት የመጣ ሐሳብ ነው? ምንም አልገባኝም።
እኔም አልገባኝም።
ቆይ ሁሉ ነገር ለምኑ ነው? አልገባኝም። ምንድን ነው ጥቅሙ? አይ አልፈልግም። አመሰግናለሁ።
የእናቴ ጥረት እኮ የሚገርም ነው። እና አሁን ደግሞ የአቶ ካርታል ስራ ጀምሯል። በጣም ይገርማል። በቃ ዓለም ለያይታን ሰላማችንን ልትሰጠን አልቻለችም ማለት ነው። የሚገርም ነገር ነው።
ሰውየው ስንጨቃጨቅ አይቶናል። ከዛም እናንተ ተደባድባችኋል። ታዲያ ምንድን ነው ይሄ? ምን እንደዚህ ያስደረገው?
እንግዲህ ሰውየው ለፍቅር ክብር ያለው ሰው ነው።
ስንጨቃጨቅ ስላየን እንጂ ለፍቅር ክብር ስላለው አይደለም።
አናግሬው ነበር።
አሁን ገና ነገሩ ገባኝ።
አይ አይ አይ፣ ስለዚህ ዝግጅት ግን ምንም የማውቀው ነገር የለም። እኔ ራሱ አዲስ ነገር ነው የሆነብኝ። ምን እንዳለኝ ታውቂያለሽ? ከሰው ጋር እንዲህ ስትጣላ በደንብ አስብበት አለኝ። ምክንያቱም የመጨረሻችሁ ቀን ሊሆን ይችላል አለኝ። በጣም የሚያሳዝን ነገር ነው፣ ግን እውነቱን ነው አይደል እንዴ?
አዎ፣ ዝም ብለን ከምንጨቃጨቅ ተራርቀን ብንኖር ጥሩ ነው። ሁለታችንም እንደዛ ብናደርግ ይሻላል።
እሱን ማለቴ እንኳን አልነበረም።
ምን ለማለት ነበር ታዲያ?
እንደዛ ማድረግ ጥሩ አይደለም እያልኩሽ ነው። ማለቴ እንዴት እንደማስረዳሽም አላውቅም።
ለዛ ነው። ምንድን ነው መብላት የምትፈልጊው?
ሶመርና ቱርካን ናቸው። ይህንን ነገር ማመን አልችልም። ስሚ ሩቻን፣ ሄደን አብረናቸው ቁጭ እንበል እንዴ? እውነት ለመናገር እኔና ቱርካን ጥሩ ላይ አይደለንም።
አይ አንሄድባቸው። ለተወሰነ ጊዜ ብቻቸውን ብንተዋቸው ይሻላል።
እሺ፣ እኔ ግን በጣም ርቦኛል። አንቺ አልራበሽም እንዴ ሩቻን?
ከፈለክ ምግብ ላዝልህ እችላለሁ። የምትወደው ምግብ ልዘዝልህ? ምን ትላለህ?
እሺ።
ለእኔ ስጭኝ።
መልካም ምግብ።
መልካም ምግብ።
በሉ አሁን ገበታችንን እንጀምር።
እጅሽ ይባረክ የኔ ውድ።
በሉ እንጀምር።
አመሰግናለሁ።
እሺ ፋቴ የት ነው?
ክፍል ውስጥ ነው የሚበላው አባዬ።
እንዴት እንደዚያ ይሆናል? እንዲመጣ ንገሩትና ሁላችንም አብረን እንብላ እንጂ።
እኔን ፈርቶኝ ይሆናል፣ ምክንያቱም ዛሬ ስላልገባም።
ፈልጎ አይደለም ከስራ የቀረው፣ የወንድሙን ሚስት ሐኪም ቤት ይዞ ለመሄድ ብሎ ነው። የሐኪም ቤት ቀጠሯ ቀን ዛሬ ነው።
እንደዛ ማለት እንኳን አይቻልም፣ ምክንያቱም ከሰዓት በኋላ መግባት ይችል ነበር፣ ግን እሱ አልተመለሰም።
እዚህ ሌላ አስቸኳይ ነገር ገጥሞት ነው።
እሺ በቃ እስቲ ልሂድና ልጥራው። እንዲህ መለያየትማ ልክ አይደለም።